የመወዳ መዝናኛ የክብር ስፖንሰሮች ሱፐር የጋርኑር ምንጣፍና አረቢያን መጅሊስ፣ ባቢ ስፔሻሊቲ የጥርስ ሕክምና፣ ኢስታንቡል አዲስ ቱር ኤንድ ትራቭል፣ ኤልአሚን የአይን ሕክምና፣ አሬና መልቲሚዲያ፣ ሀምብራ ቢዝነስ ግሩፕና ኢትዮ ሼፍ 7753 ኦኬ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። መወዳ መዝናኛችን እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ።
እንዴት ናችሁ? እንደምንሰነበታችሁ ክቡራትና ክቡራን ተመልካቾቻችን፣ በየቤታችሁ በያላችሁበት ሆናችሁ የምትከታተሉን እንዴት ናችሁ? ሳምንቱ እንዴት አለፈ እንላለን። መወዳ መዝናኛችን ደግሞ ዕለተ እሁድ ላይ ከ8 ሰዓት ጀምሮ እናንተን በመረጃ በመዝናኛዎቹ ዘና ፈታ ለማድረግ ሰዓቱን ጠብቆ እነሆ ተገኝቷል። እንግዲህ ከዚህ ሰዓት ጀምሮ
መከታተል ይጀምራሉ። ባለፈው ሳምንት እንግዲህ በምልሰት ባለፉት 2 ሳምንታት በምልሰት ወደኋላ ያለፉ የመወዳ ፕሮግራሞችን ዝግጅቶችን ምን ይመስሉ እንደነበር፣ ከዛም በላይ ደግሞ አዘገጃጀቱ እንዴት ያለ ነበር የሚሉ ዘና የሚያደርጉ ሀሳቦችን ከቀድሞ የስራ የፕሮግራም ባልደረቦቻችን ጋር በመሆን ቆይታ ስናደርግ ነበር። እንደወደዳችኋቸው ስለነገራችሁን እጅግ አድርገን እናመሰግናለን። እንግዲህ በአዲስ መልኩ አዳዲስ የፕሮግራም ሀሳቦችን ደግሞ እንደዚሁ ጨምር ጣል አድርገን ተመልሰን ተገናኝተናል ከተመልካቾች ጋር።
በየቦታው የሚያገኙን ተመልካቾቻችን ያለፉት ትውስታዎቻችን ትዝታዎቻችን ጋር አብረው ብዙ ነገር ሲያስታውሱ እንደነበር እያጫወቱን ነበረ። ለዚህም ደግሞ ስለተከታተላችሁን ሀሳብ ማስተያየታችሁን ስለምትሰጡን እጅግ አድርገን ነው የምናመሰግነው። ለእናንተ ይሆናሉ ያልናቸውን ፕሮግራሞቻችን በየሳምንቱ ይዘን መቅረባችንን እንቀጥላለን። አዳዲስ መሰናዶች የሚካተቱ ይሆናል መወዳ ላይ በየሳምንቱ ማለት ነው። ከዛሬም ጀምሮ በቀጣይ ቀናትም የሚካተቱ ይሆናል። እናንተን የሚያዝናኑ የሚያስተምሩ ፕሮግራሞቻችንን ማቅረባችንን የምንቀጥል ነው የሚሆነው። ፕሮግራማችንን በተሳካ ሁኔታ ደግሞ ተመልካቾቻችን ጋር እንድናደርስ እያደረጉን ያሉ ተቋማትን ደግሞ ምስጋናችን የላቀ ነው።
በጣም ነው የምናመሰግነው። ኢስታንቡል አዲስ ቱር ኤንድ ትራቭል የሁልጊዜም አጋራችን ሆኖ ከኛ ጋር እየሰራ ይገኛል። ኢስታንቡል አዲስ ቱር ኤንድ ትራቭል የፕሮግራማችን አጋር ሲሆን እንግዲህ በየትኛውም ሀገር ላይ ለምታደርጓቸው ጉዞዎች እኛ ዘንድ ጎራ ብትሉ የቪዛ process ን ጨምሮ የትኬት ጉዳይ አያሳስባችሁም ይላሉ። በተለይ በቱርክ ሀገር ለምታደርጓቸው የትምህርት፣ የሕክምና፣ የንግድና መሰል ጉዞዎች እንደዚሁም የተዝናኖትም ጉዞ ካላችሁ እኛ ዘንድ ብቅ በሉ፣ ሙሉ ጉዳዩን እኛ እንጨርስላችኋለን ይላሉ። ኢስታንቡል አዲስ ቱር ኤንድ ትራቭል የፕሮግራማችን አጋር ስለሆነ እናመሰግናለን።
ባቢ ስፔሻሊቲ የጥርስ ሕክምና ክሊኒክ ሌላኛው የፕሮግራማችን አጋር ነው። ዘመኑ ባፈራቸው ቴክኖሎጂዎች እንደዚሁም በስፔሻሊስት ሐኪሞቹ በመታገዝ አፍና የአፍ ውስጥ ችግሮችን ሕክምና እየሰጠ ይገኛል። በአዲስ አበባ ቤተል ቢጫ ፎቅ ላይ እንደዚሁ ሲኤምሲ፣ ጀሞ 1፣ ቦሌ ሚካኤል ታገኙታላችሁ። ከሀገር ውጭ ደግሞ ሀርጌሳም ቅርንጫፍ አለው። ባቢ ስፔሻሊቲ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን።
ለመኖሪያ ቤት ችግሮ ፍቱን መድኃኒት ይዤ መጥቻለሁ የሚለው ሀምብራ ቢዝነስ ግሩፕ አክሲዮን ማህበር ነው። እንግዲህ በከተማችን አይን ከሚባሉ ቦታዎች መካከል አንዱን ከእፎይታ አጣና ተራ ከፍ ብሎ ባለው ቦታ ላይ ማለት ነው፣ በጣም የሚያማምሩ ውብ የሆኑ አፓርታማዎችን ገንብቶ ለእናንተ ለማስረከብ ሽር ጉድ እያለ ነው። እናንተ የእነዚህ ቤቶች ባለቤት መሆን ከፈለጋችሁ ዛሬውኑ እንግዲህ በቅናሽ ዋጋና በተመቻቹ እድሎች ተጠቅማችሁ እንድትመዘገቡና የቤት ባለቤት እንድትሆኑ እየጋበዘ ነው። ሀምብራ ቢዝነስ ግሩፕ አክሲዮን ማህበር እያደረገ የሚገኛቸው በርካታ ቁም ነገር እንግዲህ ወደፊት ለህዝቡ የሚያደርስባቸው አጋጣሚዎች ይኖራሉ። እነሱንም እንድትከታተሉ ጋብዟል። የፕሮግራማችን አጋርም ነው። እናመሰግናለን።
እንግዲህ አሁን ረመዳን እየተቃረበ አይደለ? ቤት ይታደሳል፣ ይቀየራል፣ ምንጣፉ ይቀየራል፣ ሁሉም ነገር መጅሊሱ ምኑም ይታደሳል። ሱፐር የጋር ኑር ምንጣፍና አረቢያ መጅሊስ ደግሞ ከቱርክና ኢራን ያስመጣቸውን እጅግ በጣም የሚያማምሩ ዲዛይን ያላቸውን ምንጣፎችን በአይነት በአይነት እያቀረበ ይገኛል። በሶስቱም ቅርንጫፎቹ መርካቶ፣ ሲኒማ ራስጋ፣ እንደዚሁ ደግሞ ቤተል በግተራ ተብሎ ይጠራል በተለምዶ፣ እሱ ፊት ለፊት ላይ ይገኛል። መታችሁ ያሻችሁን መርጣችሁ ከመጅሊሱም ከምንጣፉም ወደ ቤታችሁ እንድትወስዱ ይጋብዛል። ሱፐር የጋር ኑር ምንጣፍና አረቢያ መጅሊስ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን።
ሌላኛው አጋራችን የሆነው ኤል አሚን ልዩ የአይን ሕክምና ማዕከል ነው። ጤና ሁላችንም የምንናፍቀው ሁላችንም የምንሳሳለት ነው። ከጤናችን ደግሞ አይናችን ሁሌም እንግዲህ ጥንቃቄ ያሻዋልና ይህንን የአይን ጉዳይ በተመለከተ ከመወሰናችሁ በፊት ወደ ኤል አሚን ጎራ በሉ ይላሉ። የሞራ ግርዶሽን፣ የትራኮማ፣ ግላኮማ፣ የእይታ መድከምንና መሰል ጉዳዮችን እንደዚሁም የመነጽርን መታዘዝን ሌሎችንም ከአይን ጋር የተያያዙ ጉዳዮችን እኛ ዘንድ ከመጣችሁ በልዩነት እናስተናግዳችኋለን ይላሉ። ዘመኑ በሚፈልጋቸው የሕክምና መሳሪያዎችና በሙያው ደግሞ disciplined በሆኑ ሙያተኞች የሚከወን ይሆናል። ይህ አገልግሎት ኤልአሚን ልዩ የአይን ሕክምና ክሊኒክ አሚን ጀነራል ሆስፒታል ሰባተኛ ፎቅ ላይ ታገኟችኋላችሁ። ጎራ ብላችሁ አገልግሎቱን እንድትጠቀሙ ይጋብዛሉ። የፕሮግራማችን አጋር ስለሆኑ እናመሰግናለን።
እንግዲህ ዘመኑ የሚዲያና የቴክኖሎጂ ነው አይደል? እንግዲህ በዓለማችን ከ20 በላይ ሀገራት ከ23 ዓመታት በላይ በዘርፉ ላይ ልምድ ያለው፣ ከ450 ሺህ በላይ ተማሪዎችን ያሰለጠነ፣ በዘርፉ ያበቃ ተቋም ኢትዮጵያ ውስጥ ቅርንጫፉን ከፍቷል። አሬና መልቲሚዲያ ይሰኛል። የአኒሜሽንና መልቲሚዲያ ተቋም ነው። እንግዲህ ያው አኒሜሽን በምናውቀው መልኩ ለህፃናት የሚያስተምሩ ቪዲዮዎች፣ ፊልሞች ይሰሩባቸዋል። መልቲሚዲያዎች ደግሞ እንደዚሁ በማስታወቂያውም በፕሮግራሞችም ዘርፍ ላይ የካሜራና የ editing ብቃት ደግሞ ይፈልጋል። በዚህ ዘርፍ ስልጠናዎችን መስጠት ጀምሯል። አሬና መልቲሚዲያ ማለት ነው። የፕሮግራማችን አጋር ነው። አድራሻቸው አዲሱ library፣ እንግዲህ እዚህ አዲስ አበባ 4 ኪሎ ማለት ነው። አዲሱ library አጠገብ ዳሽን ባንክ የሚገኝበት ህንፃ ላይ ይገኛል ማለት ነው። አሬና መልቲሚዲያ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
እንግዲህ ህይወትን በቴክኖሎጂ ለማቅለል አለሁ እያለ የሚገኘው ሌላኛው ፕሮግራማችን አጋር ስካይሊንክ ቴክኖሎጂስ ነው። ስካይሊንክ ቴክኖሎጂስ እንግዲህ ዘመኑ የሚፈልጋቸውን የቴክኖሎጂ ውጤቶችን በሮ ድረስ፣ ሱቆ ድረስ፣ ገበያው ድረስ ይዘን ለመምጣት ዝግጅታችንን ጨርሰናል፣ ይጎብኙን እያለ ነው። ስካይሊንክ ቴክኖሎጂስ ከሚሰጣቸው አገልግሎቶች የ security ካሜራ ዝርጋታ፣ እንደዚሁም ለህንፃዎች፣ ለሪል ስቴቶች፣ ለፋብሪካዎች እንደዚሁ የኔትወርክ ዝርጋታዎችን የሚያቀርብ ይሆናል። በተጨማሪም በቅርብ ጊዜ ደግሞ በርካቶች እየተቸገሩበት የሚገኘው የመኪና ስርቆት ነው። የመኪና ስርቆትን ደግሞ በቀላሉ ያስቀራል ተብሎ የታመነበትን ቴክኖሎጂ ይዘን መተናል ይላል። ባሉበት ሆኖ መኪናውን በስልኮ ብቻ መቆጣጠር የሚችሉበት፣ የሌላ ከእርሶ ፈቃድ ውጭ ያለ አካል ሲያንቀሳቅሰው መኪናውን ባሉበት በስልኮ ብቻ ሞተሩን ማጥፋትና ያለበትን ቦታ ማወቅ የሚቻልበትን ቴክኖሎጂ ይዘን መተናል ብለዋል። እንግዲህ መኪና ሲሰረቅ ሰው ማንም በማያትበት ከአንድ ቦታ አስነስተው ወደ ሌላ ቦታ ይዘው ትሄዳሉ አይደለ? በዚህ ሰዓት መኪና የት እንዳለ ማወቅ ትፈልጋለህ።
አረ በጣም አሁን በ social media ው አንዱ እኮ በጣም እየተፖሰተ ያለው እኮ እንደው መኪና የጠፋች፣ አንዳንዱንማ እያስቆሙ ሁሉ ተቀብሎ ይዞ ይሄዳል።
አስተግፊሩላህ። ለማንኛውም ከፈቃዳችን ውጭ መኪናችን በሚንቀሳቀስበት ጊዜ ወይም ደግሞ በፈቃዳችንም ሆኖ መኪና እየተንቀሳቀሰ የት አካባቢ በምን ያህል ፍጥነት፣ በምን ያህል ኪሎ ሜትር ፍጥነት እየተጓዘ እንደሆነ፣ ምን አካባቢ እንደቆመ፣ እንደተነሳ፣ እነዚህን ሁሉ በዝርዝር በስልኮ ብቻ ወይም ደግሞ በሚፈልጉት የሞባይል application ማግኘት የሚችሉበትን ቴክኖሎጂ ይዘን መተናል ይላሉ።
ከዚህ ችግር የሚገላግል ነው ማለት ነው።
ስካይሊንክ ቴክኖሎጂስ ኩርቱ ህንፃ አምስተኛ ፎቅ ላይ ታገኟቸዋላችሁ። የፕሮግራማችን አጋር ስለሆኑ እናመሰግናለን።
በአንድ ብር ሼፍ መሆን እንደሚቻል ታውቃለህ?
በአንድ ብር ሼክ መሆን?
ሼክ መሆንም አይቻልም። በአንድ ብር ሼፍ ይሁኑ ይላል። እንግዲህ ቤትህ እንግዳ ልጠራ ትችላለህ፣ በተለያየ መልኩ ማለት ነው። ምግብ አልችልም፣ አሰራር አልችልም የሚሉ ነገሮች ዘመናቸው አልፏል ይላል ኢትዮ ሼፍ። 7753 ላይ OK ብላችሁ ከላካችሁ በቀን በሚቆረጥ 1 ብር ብቻ ሞባይል መተግበሪያ ላይ ገብተህ የፈለግከውን ታገኛለህ። ድረገጽ አለ፣ እዛም ላይ ገብቶ የፈለጉትን የአሰራር ሂደት ማግኘት ይችላሉ። Link ይላክላቸዋል። ዩቲዩብ ቻናልም አለው፣ ኢትዮ ሼፍ ማለት ነው። ለ3 ቀን የነፃ የሙከራ እድል ይሰጣል። ብቻ አንተ ወደ 7753 OK ብለህ መላክ ነው። ከዛ የተለያዩ አይነት ሜኖች የ Arabian dish፣ ሀበሻም እንደዚሁ የአውሮፓ ዲሾችን በፈለጉት መልኩ ምግብ እንዲያዘጋጁ እያገዘ ይገኛል። በዚህም ደግሞ ለበርካቶች እፎይታ ሰጥቷል።
ጉድፈላ።
ሼፍ ይሁኑ ነው በአንድ ብር።
ጉድፈላ። እኛ ራሳችን ሼፍ ከሆነንማ።
ሰው የደከመበትን በአንድ ብር ብቻ ሼፍ ይሁኑ ይላል። 7753 OK። ኢትዮ ሼፍ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን።
በአልባሳቱ በኩል Number One የወንዶች አልባሳት የፕሮግራማችን አጋር ሆኖ እስከዛሬ አለ። እጅግ አድርገን እናመሰግናለን። እንደዚሁም ምቾትን በመለገስ በፈርኒቸር ዓለም ላይ አሁን pioneer ከሚባሉ ወይም ግንባር ቀደም ከሚጠቀሱት መካከል ሚና ፈርኒቸር ደግሞ እንግዲህ ቤታችንን ስለሚያደምቅልን እጅግ አድርገን እናመሰግናለን።
ሁሉንም አጋሮቻችን እጅግ አድርገን ነው የምናመሰግነው። እናንተም ተመልካቾቻችን ስለምትከታተሉን ምስጋናችን የላቀ ነው። እንግዲህ አሁን ሰዓቱ የመገመቻ ነው እንዲህ የሚባለው።
የግምት። አንተ በግ ነጋዴ ይመስል ግምትን አንተ አበዛለህ። ከዛ በፊት ግን እንዲሁ ሳምንቱ መካከል በርካታ ክንዋኔዎች ተከናውነው አልፈዋል። ብዙ ጊዜ በተለያዩ አጋጣሚዎች ድምፅ ለማሰማት ተሞክረዋል። በተለይ በስዑዲ አካባቢ የሚገኙ ስዑዲ እስር ቤት ውስጥ የእስር ቤቶችን የሞሏቸው የኢትዮጵያውያን እንደዚሁም የጎረቤት ሀገራት ታሳሪዎች በጣም በእንግልትና በመከራ ውስጥ ነበር። እንደውም የ social media campaign ሁሉ ተጀምሮ እንደነበር እናስታውሳለን። እነ ወንድም አሊ አሚንን ጨምሮ ሌሎችም campaign ጥሩ መነሳሳት ነበረ። በኋላ መንግስትም ልኡካን ቡድን ልኮ ነበረ። ከዚህ ከሚኒስትሮች የተወጣጣ፣ በእስልምናም እንደዚሁ ተቀዳሚ ሙፍቲ የተከበሩ ሀጂ ዑመር ኢድሪስ እንደዚሁ ያሉበት፣ ዶክተር ጄላን ኸድር የሄዱ የተካተቱበት፣ ሌሎችም እንደዚሁ የሃይማኖት ጉባኤ አባላትም እንደዚሁ ሄደው ነበርና አልሐምዱሊላህ መልካም ዜና እየተሰማ እንደሆነ ሰምተናል። ጥሩ መነቃቃት እንዳለ ደስ የሚል ነገር አለ።
ከሰሞኑም ህጻናትና እናቶች እንግዲህ እየገቡ ይገኛሉ። እሱም ትልቅ እመርታ ነው።
በጣም ከዚህ በፊት የነበረውን ነገር ስንመለከት ያው ረጅም ጊዜ የቆየ ነው ይሄ ነገር። ያለ ፈቃድ የምትኖሩ ውጡ ተብሎ ማስጠንቀቂያ ተሰጥቶ ነበር። ለረጅም ጊዜ ተጠበቀ። ከዛ ደግሞ ፈቃዳችሁን አድሱ ተባለ፣ እድሜ ተሰጠ ምናምን። ከዛ ግን እንደው አንዳንድ ጊዜ ሰብአዊ መብት ላይ የሰብአዊ እስረኛ አያያዝ ምናምን የሚባሉ ስርዓቶች አሉና እነዚህ ነገሮች አለመተግበራቸው ያንን ሀገር በክፉ እንዲነሳ የሚያደርግ ጉዳይ ነበርና ለማንኛውም ዜጎቻችን ከእንግልት ከመከራ ድነው ወደ ሀገራቸው መግባት መጀመራቸው ደስ የሚያስብል ዜና ነበር።
ደስ የሚያስብል ዜና ነው። ከዛ ባሻገር በሶማሌ ክልል እንደዚህ ባሌ አካባቢ ከፍተኛ የሆነ የድርቅ ክስተት ተከስቷል። ድርቅ አለ። እንስሶች እያለቁ ነው። በዚህ በድርቅ ሳቢያ ማለት ነው። የተለያዩ ሚዲያዎች እንግዲህ ዶክመንታሪዎችንም ዘገባዎችንም እየሰሩ ይገኛሉ። ጠቅላይ ሚኒስትሩም ወደ ሶማሌ እንግዲህ ጎራ ብለው ተመልክተዋል፣ አካባቢዎቹ ላይ ያለውን ሁኔታ ማለት ነው። ለዛ መተጋገዝ መደጋገፍ ያስፈልጋል። የዛውያ ቲቪ እነ የአዲስ አበባ መጅሊስ ተውፊቅ መስጅድን ጨምሮ በትብብር ጉዞ እያደረጉ እንግዲህ እርዳታ እገዛዎችን እያሰባሰቡ ይገኛሉ። የጉዞ 11 ባልሳሳት ጉዞ 10 11 ይመስለኛል ወደዚሁ ወደ ባሌና ሶማሌ ክልል አካባቢ በዚህ በድርቁ ለተጎዱ ወገኖቻችን ድጋፍ እናድርግ በሚል እየተንቀሳቀሱ ይገኛል። ይሄ ይበል የሚያሰኝ ነው። መደጋገፍ መተጋገዝ እንዳለብን ለማስታወስ እንወዳለን። ከዛ ባሻገር እንግዲህ ረጀብ ገብቷል። የረጀብ ወር ላይ ነው የምንገኘው።
አሁን የመዝሪያ ጊዜ ላይ
ረጀብ አለ፣ እንግዲህ ሻዕባን ይቀጥላል። ከዛ ረመዳን ነው እንግዲህ 2 ወር ነው የቀረን ማለት ነው። በያዝነው ሳምንት ተቀላቅለናል። የረጀብ ወርን ምን ያህል እየተዘጋጀን ነው? ምን ያህል የውስጥ ዝግጅት ያስፈልጋል? መጸዳዳቱ ምኑም መሞካከሩም ያስፈልጋል። ከቁርአኑም ከጾሙም ከሰላቱም ጋር ይበልጥ መቀራረብና መለማመድ ያስፈልጋል። ይህንን ለተመልካቾቻችን ማስታወስ እንወዳለን።
መልካም ነው። እኛም እንግዲህ ለረመዳንም ከዛ ቀድሞ ለሚገኘው ለሻዕባንም አሁን ላለንበትም ወር ሽር ጉድ እያልን ነው የምንገኘው። የመንፈስ መነቃቃት የመንፈስ መበርታት ያስፈልጋል። ስለዚህ ረመዳን ላይ አንለማመድም። ረመዳን ላይ ቁርአን እንደ አዲስ አይደለም የምንከፍተው፣ የጀመርነው ነው የምናስቀጥለው። መጾምንም ረመዳን ላይ አንጀምርም፣ ቀድመን የጀመርነው ነው የምናስቀጥለው እና ይሄን ማስኬድ በጣም ወሳኝ ነው። ለማንኛውም ሁላችሁም በያላችሁበት የረመዳን ቅድመ ዝግጅት ያስፈልጋል። አላህ አድርሶ እድሜ መርቆልን የዘንድሮን ረመዳን ጾመው እንግዲህ መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብሏል። ረመዳንን ወር አምኖና አላህ ዘንድ አጅር አገኛለሁ ብሎ የጾመ ሰው ወንጀሉ ይታበስለታል ተብሏል። ከነዚህ ባሮች እንዲያደርገን አላህን እንማጸነዋለን።
አሚን ኢንሻአላህ። እንግዲህ በሀገራችን በተለያዩ አካባቢዎች ጦርነት፣ ግጭት አለ። ሰዎች ህይወታቸው እያለፈ ነው። በመከራ በሰቆቃ ላይ የሚኖሩም ዜጎቻችን አሉ። ሁሉንም አካባቢዎቻችንን ሰላም እንዲያደርግልን በድጋሚ ዱዓችን ነው። እናንተንም በዱዓ ለማስታወስ እንወዳለን። በመቀጠል እንግዲህ ያዘጋጁልን አለ። አዘጋጁ እንግዲህ የሰራው
አዎ፣ እስኪ አዘጋጃችን
ተሞከሩ ብሎናል።
እኛንም ተመልካቾችንም ነው የሚሞክረው።
ሁለታችንም ሁላችንም ማለት ነው። እንግዲህ ተመልካቾቻችን እናንተም በየቤታችሁ ሆናችሁ በቀጣይ እዚህ እንግዲህ ምስል ላይ የሚታዩ ጥያቄዎች ይኖራሉ እና ሰው እንገምታለን። ሰው አይገመትም። እርግጥ ሰው ይገመታል እንዴ?
ዋጋ ስንት ያወጣል ነው
ግን በምን እናሻሽለው? በምን ቀን
ልክ ነው እኮ መገመት ነው። ማንነቱን ትገምታለህ፣ ማን ነው የሚለው ማለት ነው።
ያው መገመት ነው የሚባለው።
ግን መገመት እኮ ግን
መገመት እኮ ለሽያጭ ነው።
ለሽያጭ ብቻ አይደለም። ለምሳሌ አንተ ሰው ንግግሩን አንተ ትገምታለህ እኮ ይሄ ሰውዬ እውቀት የለውም ብለህ ትገምታለህ፣ ወይ ደግሞ ይሄ ሰውዬ ምሁር ነው ብለህ ትገምታለህ፣ ወይም ደግሞ አበላሉ
እዚያው ግምት ነው። ግምት ለሁለት ነገር ማለት ነው። ለሚሸጥ ነገር
ለሁሉም ነገር መገመት ነው። ብቻ ዞሮ ዞሮ ምንድን ነው የሚያስገምቱን የሚለው ነገር እንመለከታለን።
እንገምታለን። ተመልካቾቻችን
እኛ ብቻ አይደለንም፣ ተመልካቾችን ባላችሁበት ሆናችሁ እንድትገምቱ ያው እንገምታለን።
ይጠበቃል። መልሱን መጨረሻ ላይ ስለሆነ የምናየው፣ የፕሮግራማችን ማጠናቀቂያ ላይ ስለሆነ የምናየው፣ 9282 ስልካችሁን ታወጣላችሁ። 9282 ላይ MM ን አስቀድማችሁ ይሄ ሰውዬ እንደዚህ ነው እኔ ስገምተው ሳየው ሼፍ ይመስላል፣ ሳየው ሼክ ይመስላል እንላለን ማለት ነው።
በጣም ጥሩ።
ስለዚህ አብረን እንገምታለን። 9282 ስልካችሁን አውጡ። MM ን እናስቀድምና ቀጣይ የሚቀርቡ ጥያቄዎች አሉ። እነሱን እያየን አብረን እንገምታለን።
መልካም፣ እንቀጥል እስኪ። እኔ አግብቷል።
አግብቷል።
አናቱ ትንሽ ገባ ገባ አላለም።
አይ እኔ አላገባም ነው የምለው።
አግብቷል። ለምን መሰለህ? ቆይ
ቀለበቱን አታዩም አትልም?
አይ ቀለበት ሳይሆን ትልቁ ነገር ይኸውልህ ከወል ብለህ አናቱ ትንሽ ገባ ብሏል።
አይ እኔ ኧረ አናት መግባት የማግባት ምልክት ነው እንዴ? አግብቷል እኮ ነው፣ ገብቶበታል እኮ።
እሺ ያም ሆነ ግን
ተመልካቾች ምን ትላላችሁ? አግብቷል። ይሄ ወንድማችን የምታዩት ይሄ ደግሞ ገንቦ ምናምን ያለው ነው እኮ። ይሄ ምንም እኮ አልነካውም ራሱ።
ቆይ እስኪ
አሁን ስታየው አስቤዛ ምናምን የሚያሳስበው ይመስላል።
ግን ፈገግታው ግን ይሸውዳል።
ፈገግታው ምናምን ስታየው ራሱ
በቃ እኔ አግብቷል ብያለሁ ግን
ስለዚህ ምናልባት እኔ አላገባም ነው የምለው፣ ያገባ አይመስለኝም።
እኔ ደግሞ አግብቷል ያገባ
ምን ትላላችሁ ተመልካቾቻችን? 9282 MM ን አስቀድማችሁ እናንተ ደግሞ ገምቱ። ወደ ቀጣዩ እንሄዳለን። ቀጣዩ ግምታችን
እድሜ ግንባር
አየህ፣ እንዳንተ ነው እንዳንተ።
ግንባር እንቆጥራለን። ግንባር እንቆጥራለን። 38።
38።
40 አልገባም። 30ዎች ቤት ነው።
30ዎች ቤት ይመስላል።
30ዎች ነው። 35 እስከ 38።
እንዴ እንደሱ ብሎ ነገር የለም። አንዱ ምረጥ።
Exact ቁጥር ነው።
ግምት እኮ ነው። አዎ።
እኮ ግምት እኮ ከ7 እስከ 700።
ተመልካቾችም እየገመቱ ነው። Text እያደረጋችሁ ስንት ይመስላችኋል ወንድማችን እድሜው?
30 30 ካልዋሸ 36።
36።
37።
37 ጨምራል ደግሞ ትንሽ ጨምር።
37 ይሁንልኝ።
ተው ትንሽ ጨምር።
37 ይሁንልኝ።
ትንሽ ጨምር ለእኔ ግምት እንዲያመች።
አንተ 37 በቃ።
እኔ 36 ይመስለኛል።
ተው ተው፣ እኔን
አዎ፣ 36።
እኔ 37 በቃ።
Exactly 36 ነው የሚሆነው። እኔ 36 አየ 37 ብሏል ተመልካቾቻችን።
ምላሹም በኋላ እናንተስ ምን ብላችኋል ነው ትልቁ።
ግን እድሜን አልናገርም ካለስ ይለፈኝ ጥያቄው ካለ።
እሱን እናያለን።
እሺ፣ አብረን እናየዋለን። ኋላ ላይ ቀጣዩን ጥያቄ እንመለከታለን። የስራ ሁኔታ።
የስራ ሁኔታ ነጋዴ።
እ?
ነጋዴ።
የስራ ሁኔታ ያው ቸርቻሪ እንዴት ነው የሚባለው?
ነጋዴ።
ነጋዴ።
አንተ ምንም ነግድ ምንም ነጋዴ ነው።
ነጋዴ ነው የሚመስለው። መቼም secretary አትልም ወይ Accountant አትልም።
ጸሐፊ ምናምን አይሆንም። ነጋዴ።
Cashier። እኔ የምገምተው የስራ ሁኔታ እኔ cashier ነው የምገምተው።
ነጋዴ ነጋዴ።
ምክንያቱም አጠገቧ የደረሰኝ እንትን አለ።
መቁረጫ።
Cashier ነው።
በቃ ነጋዴ።
ባለቤት።
እኔ ነጋዴ።
ባለቤት የስራ ሁኔታ ባለቤት ይባላል እንዴ?
ነጋዴ ነች።
የሱቅ ባለቤት የስራ ሁኔታ ይባላል።
ነጋዴ ነኝ። ግን ይሄ አልመራኢን በጣም የት እንዳለ ማወቅ እፈልጋለሁ።
ተመልካቾቻችን እናንተ ምን ትገምታላችሁ?
አሁን ይህች እህታችን ስራዋ ምንድን ነው?
ነጋዴ ትመስላለች፣ cashier ትመስላለች። እኔ cashier ብያለሁ።
Cashier ነጋዴ ግን ያው ነጋዴ። እሺ እኔ ነጋዴ ብያለሁ።
Cashier ነጋዴ ይሆናል።
እንቀጥል።
አይሆንም። ተመልካቾቻችን እንግዲህ ሶስቱን ግምቶች አስቀምጠናል። እናንተም ግምታችሁን ላኩልን። ወደ ፕሮግራማችን ማገባደጃ ላይ የአጠቃላይ መልሶቻችን የሶስቱን ምላሾች እንመልሳለን። እስከዚያ ግን እናንተ 9282 ላይ MM ን በማስቀደም ሶስቱን እንግዲህ የመጀመሪያውን ወጣት አግብቷል አላገባም፣ የቀጣዩ ደግሞ እድሜው ስንት ነው?
እድሜው ስንት ነው?
ሶስተኛዋ ደግሞ የስራ ሁኔታ።
ስራዋ ምንድን ነው?
አዎ። ስለዚህ አግብቷል 37 ነጋዴ ብለሃል። እኔ አላገባም።
የስራ ሁኔታ ነው እኮ የሚለው። የስራ ሁኔታ ሲል አልሐምዱሊላህ ነው ግን እኮ መልሱ።
ተመልካቾቻችን ይሄ ቋንቋ እያዳመጠ ነው በደንብ። ጥሩ ነው። አሁን ምንም አይልም ትላለህ። ጥሩ ይዘናል። አሁን እየተሻሻለ ነው።
ጥሩ። እስኪ ለማንኛውም ተመልካቾች የሚገምቱና እንትን ይበሉ። በነገራችን ላይ ያው ከዚህ በፊት ክፍያ ማለት ሽልማት የሚያሰጡ ጥያቄዎችን እንጠይቅ ነበር። ባለፉት ሁለት ፕሮግራሞች በእርግጥ አልጠየቅንም በምልስት የምንቃኝበት ስለነበር፣ ዛሬ ግን ጥያቄውን አሁን ጠይቃቸውና like በሚቀጥለው ሳምንት መልሱን ይመልሳሉ።
እንመልሳለን።
አሸናፊ ዛሬ ግን ጥያቄው የሚጠየቅበት እለት ነው የሚሆነው። ተመልካቾች ያው እንደ ከዚህ ቀደሙ ሁሉ ጥያቄ 9282 ላይ ትመልሳላችሁ። አንደኛውን ጥያቄ 9282 MM 1 ብላችሁ ትመልሳላችሁ። ሁለተኛውን ጥያቄ 9282 ላይ MM 2 ብላችሁ ትመልሳላችሁ ማለት ነው። የሳምንቱ የመጀመሪያ ጥያቄ እንደዚህ ይላል። ቤቶ ተቀምጠው መብራት ቢጠፋና ቤቶ ውስጥ ሻማ፣ ኩራዝና ፋኖስ ሶስቱንም እንትን አማራጮች ቢያገኙ፣ ሻማ፣ ኩራዝ፣ ፋኖስ ቢያገኙ ቀድመው የሚያበሩት የትኛውን ነው ይላል።
ሻማ፣ ኩራዝ፣
ፋኖስ። ሻማም ያው ሻማ ነው፣ ኩራዝም ኩራዝ ነው፣ ፋኖስም ፋኖስ ነው።
ሻማ፣ ኩራዝ፣ ፋኖስ።
አዎ፣ ምርጫ አለ። ቤቶ ውስጥ ተቀምጠው መብራት ቢጠፋና ቤቶ ውስጥ ሻማ፣ ኩራዝና ፋኖስ ቢያገኙ ቀድመው የሚያበሩት የቱን ነው ይላል። A ፋኖስ ፋኖሱን፣ B ኩራዙን፣ C ሻማውን፣ D ክብሪት። ይህን ይመስላል።
D ክብሪት። የሚገርም ጥያቄ ነው። እሺ፣ 9282 ላይ MM ን በማስቀደም የ MM 1 ብለው ነው
MM 1 ነው። A ፋኖስ፣ B ኩራዝ፣ C ሻማ፣ D ክብሪት። የትኛውን ቀድመው ያበራሉ የሚለውን ይመልሳሉ።
መርሐባ። ሁለተኛ
ጥያቄ ደግሞ የሆነው ሁለተኛው MM 2ን በማስቀደም የምትመልሱት ማለት 9282 ላይ መስታወት ፊት ቢቆሙ መስታወቱ ራስዎን ካላሳየዎት መስታወቱ ምን ሊሆን ይችላል?
እስኪ ድገመው።
በጣም ቀላል እኮ ነው። ምርጫ የለውም።
መስታወት ፊት ቆመው
አዎ። መስታወት ፊት ቢቆሙ መስታወቱ ራስዎን ካላሳየዎት መስታወቱ ምን ሊሆን ይችላል?
ጥያቄ ምርጫ የለውም።
ምርጫ የለውም። እንዲህ እንዲህ ነው ብላችሁ መመለስ ነው።
እዳ ነው ይሄ።
ቀላል ነው ይሄማ። ቀላል ነው እኮ፣ በጣም ቀላል ነው።
መስታወት ፊት ቆመው
መስታወት ፊት ቢቆሙ መስታወቱ ራስዎን ካላሳየው መስታወቱ ምን ሊሆን ይችላል? ይህንን በፍጥነት MM 2ን በማስቀደም እንድትመልሱልን እንጠይቃለን።
መገመት ከባድ ነው። ምርጫ እንኳን አልሰጣችሁ እንዴት ብለን
ገምታ። ቅድም ስንት ነገር ስንገምት አልነበር እንዴ?
ተመልካቾቻችን እንግዲህ መልሶቻችሁን 9282 ላይ MM ን በማስቀደም MM 1ን እንደዚሁ MM 2ን በማስቀደም ላኩልን። የ text፣ የስልክ፣ የኢንተርኔት ፓኬጅ የ300 ብር ሞባይል ካርድ ይላክላችኋል ማለት ነው። ተሸላሚ ትሆናላችሁ። እንግዲህ ቀድማችሁ የላካችሁ አሸናፊ ሆነዋል። መቼም እስካሁን ግን ሳምንት ይዘን እንመጣለን። ቀጣይ ፕሮግራማችንን ጋብዛችሁ ረዥም ሰዓት ያዝን።
ረጅም ሰዓት ይዘናል። ተመልካቾቻችን ከኛ ጋር በሚኖራችሁ ቆይታ እንደምትዝናኑና መልካም ቁም ነገር እንደምትገበዩም እርግጠኞች ነን። አላህ ስብሐነሁ ወተዓላ ጊዜያችንን ያማረና የተባረከ እንዲያደርግልን እንለምነዋለን። ተመልሰን እንመጣለን። ከመወዳ መዝናኛ ጋር በድጋሚ አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ሞዳ መዝናኛችንን ነው። እንግዲህ ወደ ማገባደጃው ደርሰናል። የተለያዩ መሰናዶችን ወደ ተመልካቾቻችን አደረስን። ተማሪ ጋብዘናል። እንግዲህ ስኬታማ ባለሜዳሊያ።
ተማሪማ አጨረሰች እኮ ትምህርቷን ጨረሰች። ተማሪ ትላለህ እንዴ? የቀድሞ ተማሪ ነገሩ ትምህርት አያልቅም፣ ይቀጥላል።
የቀድሞ ተማሪ። ባለሜዳሊያ እዚህ ጋብዘናል። ጉብኝት አድርገናል። የተለያዩ ፕሮግራሞችን መሰናዶቻችንን አደረስን። በአስተዋዋቂውም በመጽሐፍ ግብዣውን በተጓዥ ገጾች ማለት ነው። በሌሎች መሰናዶች ከእናንተ ጋር ቆይታ አድርገናል። አሁን የመሰናበቻ ሰዓታችን ላይ ነው።
ከመሰናበታችን በፊት የቅድሙ እንግዲህ ግምታችን ልክ ነው አይደለም፣ ተመልካቾችም ራሳቸውን የሚፈትኑበት እኛም የምንፈትንበት ጥሩ አጋጣሚ ነው።
ትክክል ነው ወይስ ነው?
Blind guess የሚባል ነገር አለ። የዕውር ድንብርህን ወርወር አድርገህ በጨበጣ የሆነ ነገር ታገኛለህና
ትገምታለህ። ስለዚህ ከዕውር ድንብር ግምታችን በፊት አጋሮቻችንን እናመስግንና ወደ ግምት መልሶቻችን እንሄዳለን።
በጣም ደስ ይለናል።
እናንተም ቅድም ልካችኋል። ስለዚህ check ታደርጋላችሁ ማለት ነው። አግኝተናል አላገኘንም፣ የማንን እስኪ የእኔን ግምት ነው የላካችሁት፣ የአዩብን ግምት ነው የላካችሁት እንመለከታለን ማለት ነው። በአቢ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ሱፐር የጋርኑር ምንጣፍና አረቢያ መጅሊስ፣ አሬና መልቲሚዲያ፣ ኢትዮ ሼፍ 7753 ኦኬ የፕሮግራማችን አጋሮች ነበሩ። እጅግ አድርገን እናመሰግናለን።
ኤልአሚን ልዩ የአይን ሕክምና ማዕከል፣ ኢስታንቡል አዲስ ቱር ኤንድ ትራቭል፣ ሀምራ ቢዝነስ ግሩፕ አክሲዮን ማህበርና ስካይሊንክ ቴክኖሎጂስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናለን።
ነምበር ዋን የወንዶች አልባሳት እንደዚሁም ሚና ፈርኒቸር አጋሮቻችን ናቸው። እናመሰግናለን። እናንተም ከኛ ጋር ስለሆናችሁ ምስጋና።
የላቀ ነው። የዕውር ድንብር ግምታችን።
በነገራችን ዕውር ድንብር እንኳን አትለውም። ሊሆን የሚችለው ምን መሰለህ?
ሁኔታውን አይተህ
አዎ፣ መረዳት፣ ነገሮችን ማገናዘብ፣ ግራ ቀኝ አይተህ መገመት እንደማለት ነው።
ስለዚህ የግራ ቀኝ መልሶቻችን የግራ ቀኝ ውጤታችን።
እስኪ እንመልከት።
አላገቡም።
ወይኔ!
አግኝቻለሁ።
ሁኔታዎች ስላልተመቻቹ normally ግን መንገድ ላይ
መንገድ ላይ ነው። አየህ፣ በከፊል አግኝቼዋለሁ። አይ አሪፍ ግምት ነው።
ግን አየህ ግምት እንዴት እንደሚገመት።
ይሄ ሰውዬ ግን ታውቃለህ፣ ገና በመንገድ ላይ ሆኖ እንደዚህ እናቱ ከገባ ችግር።
ያ ረቢ ነፍስ አይማርም።
ለማንኛውም ጥሩ ነው፣ ጥሩ ነው።
እንዳዩ ነው፣ ያንተን ሱና እየተከተለ
በከፊል መልሰናል፣ በከፊል መልሰናል። ጥሩ ነው፣ ጥሩ ነው። ያንተም አላገባም።
አይ አላገባም፣ አላገባም። እውነታው ነው እኮ።
መንገድ እኮ ጀምሯል።
መቼ አገባ? ተመልካቾች እንግዲህ አላገባም ያልን ትክክለኛውን መልስ አግኝተናል ማለት ነው። ሁለተኛው ላይ
እድሜ 23።
23።
እንዴ?
ተጭበርብሯል።
እንዴ?
ተጭበርብሯል። አሪፌ ተገልብጦ ነው እንትን የሆነ ማለት
አይ ወንድ ነው አይደል? ብዙ ጊዜ እድሜ ላይ ሴቶች ናቸው።
እኔ 38 ገምቼ
30፣ እኔ ደግሞ እኔን አሳሳትከኝ አንተ። እዛ 30 ቤት ገብተህ አንተ ግንባር ቆጠራ ላይ ገብተህ።
ግንባር ቆጠራ አይደለም። ቆይ አሁን እሱ ማለት ነው ከኔ face እና ከሱ face፣ ከአንተ face እና ከሱ face የትኛው ነው oldies የሚመስለው?
ወላሂ አሁን እኔ ይሄ ተመልካቻችን
አንተ 23 ዓመት ሲሞላ እንደዚህ ትሆናለህ። አብሽር።
በ8 ነው በ9 ዓመት እኮ ነው የሚያንሰው ከኔ።
Wow ይገርማል። ጎበዝ ነው ግን ወጣት ነው።
እንዴ በጭራሽ ሊሆን አይችልም። ይጠራልን ተመልካቾቻችን። እንዴ፣ እሺ ቀጣዩን መላሽ። ይሄ በጣም amazing ነው።
የስራ ሁኔታ cashier ላይ ነው።
ይኸውላ ና ግጨኝ ግጨኝ።
አሪፍ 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 አሪፍ።
አየህ የሚገርም ግምት ነው።
ጥሩ ነው።
አግኝቼዋለሁ።
አየህ ይሄንን ነው ቅድም ያልከኝ blind ሳይሆን እዛ ጋር cash register ሯን ማየትህ ጠቅሞሃል።
የማየት ጠቅሞኛል። ወላሂ ደግሞ አትመስልም፣ ነጋዴ አትመስልም።
Owner ነው የምትመስለው፣ boss ነው የምትመስለው።
ባለቤት ነው እንዲያውም ልገምት የነበረው።
ጥሩ ነው እኮ አንዳንድ ጊዜ ባለቤቶች እኮ ናቸው cashier ላይ የሚቀመጥ።
የስራ ሁኔታ ስላለ ነው።
እኔ ግን የስራ ሁኔታ እንደዚህ ሲባል
ግን በጣም አሁን እኔ ግራ የገባኝ የእድሜው ነው እስካሁን ያለሁት 23።
እድሜው ትንሽ
ተሳስቶ ነው ይሆናል። ሶስት ከኋላ አድርጓት።
ትንሽ ተብላልተናል። ወይኔ አይ ተበልተናል። ለማንኛውም ጥሩ ግምት ነው። ጥሩ ግምት ነው። ተደረስኩት እዚህ ጋር ስቃል ተሰብስበው።
አዩብን ስንት አዩብ አየ ግን ስንት ትገመታለህ?
እኔ ብዙ ነው የማወጣው።
ተመልካቾች አዩብን ገምቱ እስኪ 9282 ላይ ምን አስቀድማችሁ አዩብ ስንት ዓመቱ ነው?
እኔ የኔን የኔን እድሜ ከዚህ በፊት ተናግሬያለሁ።
አልተናገርክም። ያኔ ያላየ ሊኖር ይችላል። ግድ የለም።
አዎ እኮ እነሱን ነው የምልህ።
እኔና አዩብን ገምቱ እስኪ ሳምንት ስንመጣ እናረጋግጣለን።
አዎ። ተመልካቾች እኔና አቡ ሐኒፋን እድሜ ገምቱ። አቡ ሐኒፋ እንደዚህ፣ አዩብ ደግሞ እንደዚህ ብላችሁ እድሜ ገምቱ።
ቀድሞ ለመለሰ
አልዋሽም። መታወቂያን
ግን በጣም ከባድ ነው ተመልካቾች።
የልደት ሰርተፍኬቴን ነው የማመጣው እኔ።
የለኝም።
የልደት ሰርተፍኬት።
የለኝም፣ አላወጣውም።
ተበላ ይላል የወሳኝ ኩነቶች እና ምናምን የልደት ሰርተፍኬት አስወጣ።
እስኪ ገምቱ 9282 ላይ ኤምኤምን አስቀድማችሁ አዩብ ስንት ዓመቱ ነው? አቡ ሀኒፋ ስንት ዓመቱ ነው? አዩብ ብላችሁ ይህን ያህል፣ አቡ ሀኒፋ ብላችሁ ይህን ያህል። ቀድሞ ለገመተ
ትክክል ላገኘ ነው። ቀድሞ ለገመተ አይደል? ትክክል ላገኘ እንሸልማለን።
እኮ ቀድሞ ትክክል ላገኘ ሽልማት አለን ተመልካቾች።
በተለይ የኔን እድሜ ላገኛችሁ አቡ ሀኒፋ ይሸልማል።
እንደዛ ይሁን ያስማማናል።
የአቡ ሀኒፋን እድሜ ላወቀ እኔ እሸልማለሁ። የኔን እድሜ ላወቀ አቡ ሀኒፋ ይሸልማል።
በቃ ተስማምቻለሁ፣ ተስማምቻለሁ። ተመልካቾቻችን ሳምንት ነው ሽልማቱን የምንሰጠው። እንግዲህ በዩቲዩብ ያሉ comment ላይ መገመት ይችላሉ።
አይ የአቡ ሀኒፋ እድሜ ስለማይታወቅ እኔ ከመሸለም ድኛለሁ ማለት ነው።
በዩቲዩብም ላይ እንደዚሁ መገመት ትችላላችሁ ተመልካቾቻችን። እንግዲህ እስካሁን ስትከታተሉ የቆያችሁት መወዳ መዝናኛችንን ነው። ይሄ ግምት ግን በጣም
ይቀጥል ይቀጥል፣ አዘጋጆች እባካችሁ ይቀጥል።
አይ መቀጠል አለበት።
ይሄ በጣም የሚያስፈልግ ነገር ነው።
በተደጋጋሚ ማምጣት አለብን።
ይሄ በጣም ትልቅ ነገር ነው። ለማንኛውም አዘጋጆቻችንን ፕሮግራሙን ዘና እንዲል ስላደረጉ እጅግ አድርገን እናመሰግናለን። ተመልካቾች እናንተም ስለተከታተላችሁ እናመሰግናለን።
እስካሁን ስትከታተሉ የቆያችሁት ፕሮግራማችን መወዳ መዝናኛችንን ነው። ቀሪ የሚንበር ቲቪ መሰናዶዎች ይቀጥላሉ። እኛ ግን እዚህ ላይ እንሰናበታለን። እንግዲህ ሀገራችን በተለያዩ ሁኔታ ላይ ነው ያለችው። ከሀገር ውጭም ያሉ ዜጎቻችን ያሉበትን ሁኔታ እናውቃለን። ለሁሉም ዱዓ ያስፈልጋል። በዱዓን በርታ ያለነው የረጀብ ወር የጀመረበት ሳምንት ላይ ነው። ስለዚህ ረጀብ ነው፣ ከዛ ሻዕባን ነው የሚቀጥለው። ስለዚህ ለረመዳን የቀረን አንድ ወር ነው ማለት ነው እኮ፣ ምክንያቱም ሻዕባን already ረመዳን የሚጀምርበት ወር ነው።
የረመዳን በር ነው።
የረመዳን በር ነው። ስለዚህ ለበሩ የቀረን አንድ ወር ነው። ይህንን አንድ ወር ደግሞ እንደዚሁ ራሳችን እየፈተሽን እንቆይበት ዘንድ መልእክታችን ነው። ረመዳን በራችን ላይ ነው፣ እየተዘጋጀን እንጠብቀው ዘንድ መልእክታችን ነው።
አብረናቸው የቆየ ነው ፕሮግራሙ በመምራት አዩብ አደምና ማሕመድ ሰይድ አቡ ሐኒፋ ከእናንተ ጋር ነበርን። በፈይሰል አሚን ዋና አዘጋጅነት፣ አህዱ ግርማ ምክትል አዘጋጅ ሆና ፕሮግራሙን አሰናድታለች። እንግዲህ ሁሉም ከስቱዲዮ ባለሙያዎቻችን ጋር ከስርጭት ክፍል አባላት ጋር በመሆን ስንብታችን በጋራ ነው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ዓለማችንንም አማን ያድርግልን። ወጀዛኩሙላሁ ኸይረ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።